አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገሬ ኢትዮጵያ። መልካም አዲስ ዓመት። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የመከባበር አላህ ያደርግልን። ልባችን ላይ ደግሞ ጥላቻን የምናስወግድበት፣ ዘረኝነት፣ ብሔርተኝነት የምናስወግድበት፣ አንድ ሆነን አንድ ኢትዮጵያ የምንል ሰዎች አላህ ያደርገን። መልካም አዲስ ዓመት። አዲሱ ዓመት ትልቅ ብልጽግና፣ ትልቅ ደስታ ይዞልን የመጣው። አባይ ግድባችን የስንት ዓመት ምኞታችን ተሳካ። እናማ መልካም አዲስ ዓመት። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረግ ወደ ቻናሌ ተቀላቀሉ። ከሚዲያ ጥፍት ጥፍት ብዬ ነበረ። እንግዲህ ተመልሰናል ተመልሰናል። እንለፈልፋለን፣ እናወራለን፣ እንፈተፍታለን። ምን ትላላችሁ? እናማ ሀሳብ አስተያየታችሁን comment ስር ማስቀመጥ እንዳትረሱ። እና ዛሬ የመጣሁላችሁ በጣም ገርሞኛልም ልበል፣ ታዝቤያለሁም ልበል፣ ምን እንደምልም አላውቅም። ይሄ መልእክቴ አዳዲስ ዩቱብ ለጀመሩ እንዲሁም ደግሞ ቻናላቸው monetization ላልሆነ ዩቱበሮች ነው። ቻናላቸው monetization ላልሆነ ዩቱበሮች ነው። ምክርም በሉት፣ ቤተኛውም በሉት፣ ረገጣም በሉት፣ ቤተኛውም ይሁን ግን already እነሱን ነው የሚመለከተው። እንዲሁም ደግሞ አዳዲስ ዩቱብ ቻናል ላይ መክፈት ፍላጎት ያላችሁ፣ ወደ ሚዲያ ማምጣት የምትፈልጉ ልጆች፣ መስራት፣ መለወጥ፣ ማንነታችሁ ማሳየት፣ መታወቅ የምትፈልጉ ልጆች፣ አዎ ለእናንተ በሩ ክፍት ነው። ጥንካሬ ካላችሁ፣ ትዕግስት ካላችሁ። በነገራችን ላይ ዩቲዩብ ከምንም ከምንም በላይ ማለት ነው ትዕግስት ያስፈልጋል። እውነቴን ነው የምላችሁ፣ በጣም ትዕግስት ያስፈልጋል። ምንም የትኛውም ህይወት ላይ ትዕግስት ከሌለ ህይወታችን ባዶ ነው። ምንም ነገር ማድረግ ማሳካት አንችልም፣ ችኩሎች ከሆንን ማለት ነው። ለነገሮች ቀድሞ ፈራጅ የምንሆን ከሆነ፣ በጣም ችኩል ከሆነ ህይወት አትሳካም። ግን እኔ በጣም የታዘብኩት ነገር ነው seriously፣ አዳዲስ የዩቲዩብ ጀማሪ በተለይ monetization ያልሆኑ ልጆች ብዙ ሆነ ተስፋ ሲቆርጡ ያለው የሆነ በመጀመሪያ ዩቲዩብ በጣም ዋጋ ያስከፍላል። በጣም ዋጋ ያስከፍላል። በጣም ትዕግስት ይፈልጋል። በጣም ትኩረት ይፈልጋል። Okay፣ አንዳንዴ ምን ነው ታውቃላችሁ፣ ምንም ሳታጠፉ ማለት ነው ዩቲዩብ የሚቀጣበት ጊዜ አለ። ከዚህ ይጠብቀንና ማለት ነው። ይህንን ስላችሁ ብዙ የመዳም ቅመሞች በጣም የሆነ በተለይ በእኔ ዙሪያ ያሉ ማለት ነው እና ተስፋ ቆርጦ እያየው ነው። በቃ ዩቱብ የመስራት ፍላጎታቸው፣ ስሜታቸው፣ እንትናቸው ዝቅ ብሎ እያየው ነው። አንደኛ እኔ በነገራችን ላይ ምንም አልልም። አንደኛ ለእኔ ይሄ ስንፈት ነው፣ ሰነፍ የሆነ ሰው ነው። የትኛውም ህይወት challenge አለው። የትኛውም ህይወት ድካም አለው። የትኛውም ነገር ውጣ ውረድ አለው። አይደለ ዛሬ በእጃችን ባለው ስልክ ለመስራት ከሀገራችን ወደ አረብ ሀገር መተን ለመስራቱ ራሱ ስንትና ስንት ዋጋ ነው የከፈልንበት። አንድ ህይወት የሆነ ነገር ማድረግ ስንፈልግ ዋጋ ሳንከፍል የምናገኘው ህይወት የለም። አይ ሳንደክም፣ ሳለፋ፣ ሳልጥር፣ ሳልግር አገኛለሁ ብሎ የሚያስብ ሰው ጅል ነው። ጅል ብሏል አብይ አህመድ፣ ጅል ነው። Okay፣ እና አንዳንዴ አለ እያላችሁ ሰዓቱም subscribe ኡም አለልኝ ብላችሁ ሰፍ ብላችሁ ስትጠብቁት ላጥ የሚያደርገው ጊዜ አለ። እኔ ያስታውሳለሁ የመጀመሪያ ዩቱብ ጀማሪ የሆንኩ አካባቢ ማለት ነው 300 subscribe ነበረኝ። አሁን ለእኔ 300 subscribe ትልቅ ነገር ነው። 300 subscribe ይዤ ስጨፍር ደስ ብሎኝ ማታውን በቃ በደስታ ተኛውኝ ማለት ነው። ጠዋቱን ስነሳ እንደዚህ ላጥ አድርጎት ነበረ። ሆኖም እንደዚህ ስላችሁ ተስፋ አትቁረጡ፣ የእውነት ማለት ነው። በተለይ ደግሞ የሆነ ሰው እንደ ዩቱበሮች ራሱ ከሄድን ማለት ነው አንድ አይነት ነገር ሆኖ ሳለ የሚሰሩት የሚገልጹበት ወይም ለዛ ሰው የሚያስተላልፉበት መንገድ ይለያያል። አንዳንዴ አይምሮን የሚረብሽ፣ አይምሮን የሚያጨናንቅ፣ ከባድ እንደሆነ እንደማይቻል ነገር አድርገው የሚገልጹ ሰዎች አሉ። አንዳንድ ሰዎች ደግሞ ነገሮችን ቀለል አድርገው በሚገባ መልኩ እንዴት አድርጋችሁ እንደዚህ ምናምን አድርገው የሚገልጹ ሰዎች አሉ። አሁን እነዚህ ልጆች በነገራችን ላይ በጣም የብዙ ሰው ሀሳብ የሆነ አይምሯቸውን ለሁሉም እንትኖች ክፍት አድርገው ያም ያወራቸዋል፣ ይሄም ያወራቸዋል፣ ይሄም ያወራቸዋል። ይሄ ከባድ እንደሆነ እንደዚህ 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 ይነግራቸውና አይምሯቸውን ያሌለ busy ያደረጉት እና እንደማይችሉ ወይም ደግሞ ለነሱ ውድቀት ምክንያት ሰው እንደሆነ ወይም ደግሞ የተለያየ ነገሮች አድርጎ የሚያስቡ ሰዎች አሉ። በመጀመሪያ ደረጃ ዩቱብ በጣም challenge አለው። Okay፣ ያንን challenge ማለፍ ደግሞ የእናንተ ድክመትና የእናንተ ጥንካሬ ያስፈልጋል። ጠንካራ ከሆናችሁ ዩቱብ የሚጥልባችሁ ማዕቀብ፣ የሚቀጣችሁን የተለያየ ነገር እንትን ሲላችሁ እነዛን ነገር አልፋችሁ መገኘት፣ የተሻለ ሰው መሆን ከእናንተ ነው የሚጠበቀው። አይ subscribe አነሳብኝ ወደኋላ፣ ሰዓት አልሞላም አለ፣ ሰዓት አልሞላም ካለ ወደኋላ፣ ቶሎ ዶላር አልቆጠረም አልከፈለም ወደኋላ ምትሉ ከሆነ ሲጀመር እናንተ የተገኛችሁት ያለ ቦታችሁ ነው። Okay፣ ዩቱብ ላይ ከምታገኙት ጥቅም ትልቁ ጥቅም ትዕግስት ነው። ትዕግስት ያስፈልጋል። ገና እናንተ monetization አልሆናችሁም። Monetization ሆነን ሰፍ ብለን ጠብቀን የሆነ ሰዓት ላይ ተኝተን ስንነሳ ምንም አይነት ጥፋት ሳናጠፋ money ውን አንስቶት የሚሄድበት ጊዜ አለ። ገባችሁ? ያለምንም ጥፋት ምንም ህጉን ሳትጥሱ በጥንቃቄ እየሰራችሁ እያለ money የሚያነሳባችሁ ጊዜ አለ። ዝም ብሎ የሚቀጣበት ጊዜ አለ። ተረዳችሁ? ዝም ብላችሁ እንዴ እንደዚህ ባልኩት ሰዓት ካልሆነ እያላችሁ ድርግም አትበሉብን። ሲቀጥል ደግሞ የ2 ወር የቀን ገደብ አለው። በዚህ 2 ወር ይዘጋል፣ እንደዚህ ይባላል። አላውቅም ግን እስቲ ነገሮችን ሰው በሚላችሁ መልኩ ሳይሆን እናንተ የተሻለ ነገር ሰርታችሁ እስቲ ለፈጣሪ ስጡት። እና ዩቱብ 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 ትዕግስት ይፈልጋል። ዩቲዩብ የስራ ሰው ይፈልጋል። ዩቲዩብ ከምንም በላይ ትዕግስተኛ ሰው ይፈልጋል። Okay፣ እና በጣም የሆነ ተስፋ ቆርጦ ኩርምት ብሎ እኔ እኮ መስራት አልቻልኩም፣ የመስራት ፍላጎቴ ዝቅ አለ፣ የመስራት እንትን የወረደ፣ ተስፋ ቆረጥኩኝ። እንዴ ምን ነው ዩቱብ እንደከፈታችሁ መታችሁ ዩቱብ እንዲላችሁ ነበር እንደ የፈለጋችሁት? ዩቱብ ድካም አለው፣ challenge አለው እየተባላችሁ ነው። ያንን challenge ማለፍ ካለፋችሁ ጥንካሬው የእናንተ ነው፣ ጀግናዎች ናችሁ። ካላለፋችሁት ደግሞ ድክመቱ የእናንተ ነው። Okay፣ ሁልጊዜ እኛ ቁጭ ብለን ማግኘት እንፈልጋለን። ሳንደክም፣ ሳንጥር፣ ሳንወድቅ፣ ሳንነሳ፣ ዋጋ ሳንከፍል ማግኘት እንፈልጋለን። ይሄ ህይወት የለም። ፈጣሪ ራሱ እኮ ምክንያት አድርሱ እኔ እንድሰጣችሁ እኮ ነው ያለው አደለ? ዩቲዩብ የፈጠረን ፈጣሪ፣ ሰማይና ምድርን የፈጠረው፣ የሚያበላን፣ የሚያጠጣን፣ የሚያኖረን ፈጣሪ እንኳን ምክንያት አድርሱ ነው ያለው። Okay፣ ነገሮቹ ደግሞ የሚሆኑት እኛ እንደፈለግነው ሳይሆን እሱ እንደፈለገው ነው የሚሆኑት። ፈጣሪ እንዳለ፣ አላህ እንዳለ ነው የሚሆነው። Okay፣ ማለት እኔ መከራከር፣ መነዛነዝ እንደዚህ ብዬ እንትን ማለት ዝምታ መርጫለሁ። ግን አንዳንድ ብዙ ልጆችን እያየሁ ያሳዝናል። መስራት ይፈልጋሉ። መስራት በጣም መስራት ይፈልጋሉ። አንዳንድ ደግሞ የተመረዘ ንግግር ሲሰሙ፣ አረ እንደዚህ እኮ ነው፣ አይቻልም እኮ፣ እኔም እኮ እንደዚህ ብዬ ነበር እኮ፣ እኔ እኮ ተስፋ ቆረጥኩኝ እኮ፣ እኔ እንደዚህ እኮ፣ እኔ እኮ እንደዚህ መሆን ልቀበላለ፣ እኔን እኮ እንደዚህ አንድ ወር ቀጠረኝ፣ እኔን እኮ 2 ወር ቀጠረኝ፣ 4 ወር ይቀጥራል። ያጀማ ዩቲዩብ እንዴ 4 ወር ይቀጥራልኝ። 4 ወር ቀጥሮኝ ከተቀበለኝ ራሱ ትልቅ ደስታ ነው። በቃ ልጆች መስራት ይፈልጋሉ። መስራት የሚፈልጉ ልጆችን እንደዚህ ዘጭ ሞራላቸውን ዘጭ ማድረግ። እናንተ መስራት እንኳን ባትፈልጉ መስራት ለሚፈልጉ ልጆች ሞራላቸውን አትግደሉ። የመስራት ፍላጎታቸውን ዝቅ አታደርጉ። Okay፣ እና ተስፋ አትቁረጡ። ተስፋ መቁረጥ ስንፍና ነው፣ ድክመት ነው፣ አለመቻልን ነው የሚያሳየው። Okay፣ ትወድቃላችሁ፣ እንቅፋት አለ። ያላችሁት የሰው ቤት ነው፣ የሰው ሀገር ነው። አይመችም፣ አውቃለሁ፣ አይመችም። ገባችሁ? እንደዛም ሆኖ ግን ይችን ታክል ተስፋ የመቁረጥ ስሜት ካለ የለም፣ ተስፋ መቁረጥ የለባችሁም። Okay፣ ዩቲዩብ አዎ ያደክማል። ከደከማችሁ ግን የድካማችሁን ውጤት ታገኛላችሁ። ለምን እርግጠኛ ሆኜ ነው የምናገረው። በዚህ የሚያምን ሰው ይመን፣ ያላመነ ባናቱ ይተከል። ለራሳችሁ ሰንፋችሁ ሰው አታስንፉ።
ያላችሁበትን ቦታ እዩት። Okay፣ አንድ subscribe ለማግኘት ሰው ምን ያህል ዋጋ እንደሚከፍል አውቃለሁ። 1000፣ 2000፣ 3000 subscribe ላይ ደርሳችሁ ተስፋ የምትቆርጡ ልጆች፣ ይሄ የእናንተን ደካማነት ነው፣ የእናንተን ስንፍና ነው የሚያሳየው። Okay፣ አለመቻላችሁን ነው የሚያሳየው። አይ አትችሉም የሚላችሁን ስሜት አስወግዱትና ትችላላችሁ፣ ጠንካራ ናችሁ፣ ጎበዝ ናችሁ። ይሄንን ነገር አይምሯችሁን አሳምኑት። አዎ ትችላላችሁ። አይደለ በገዛ ስልካችሁ መስራት ብዙ ነገር ችላችኋል። Okay፣ የአረቦቹን ጭቅጭቅ፣ ንዝንዝ፣ ስድብ፣ ትርክት ብዙ ነገር ታችለዋል፣ ችላችኋል። ከዚህ በላይ ትችላላችሁ። ግን አንድን ነገር ስታስወግዱ ነው ስንፍናን፣ አልችልም የሚለውን ነገር ከአይምሯችሁ ስታስወግዱ። Okay፣ ዋጋ ክፈሉ። ዋጋ ሳይከፈል የሚገኝ ነገር የለም ካልሰረቃችሁ በስተቀር፣ ካልገደላችሁ በስተቀር። ዋጋ ክፈሉ። ለምን እንዲህ አለኝ አይባልም። ለምን ቀጣኝ አይባልም። ለምን እንደዚህ ሆንኩኝ አይባልም። የቱ ጋር ነው ዋጋ ሳይከፈል የተገኘ ነገር አለ? ዋጋ ሳይከፈል የተገኘ ስኬት አለ? የለም። ዋጋ መክፈል አለባችሁ። በተለይ በአሁኑ ሰዓት በእጃችሁ ያለው ስልክን ተጠቅማችሁ እራሳችሁ መጥቀም ካልቻላችሁ ማንንም አትጠቅሙ። በእጃችሁ ያለውን ስልክ፣ የማዳምን ዋይፋይ፣ ጊዜ ያላችሁ እያልኩ አይደለም፣ ያለቻችሁን ጊዜ አመቻችታችሁ። እኔ ቃል በቃል ከሰዎች አንደበት ስለሰማሁ ነው። በቃ ትላንትና አንዷ ደውላ ወደ 4000 ምናምን subscribe ነው ያላት። YouTube እኮ 2 ወር ቀጠለኝ፣ በቃ ተስፋ ቆረጥኩኝ አለች። 2 ወር እኮ ትንሽ ነው حبيبتي። እኔ እኮ monetization አድርጌ ሰፍ ብዬ እየሰራሁኝ በአንድ ቀን ሌሊት ማታ አይቼው ተኝቼ ጠዋት ስነሳ money ውን አንስቶታል፣ ላጥ አድርጎታል። 4 ወር ቀጥሮኝ በ4 ወር ነው monetization እንኳን የመለሰልኝ። በቃ ፎርም ሞልታችሁ ተዘጋጅታችሁ ከቀጠራችሁ ምንም አይደለም። ከተቀጠራችሁ በኋላ ይቀበለኛል ወይ ነው ትልቁ ነገር መሆን ያለበት እንጂ ለምን ቀጠረኝ፣ ለምን እንደዚህ ሆንኩኝ አይባልም። ለምን ህይወት ዋጋ ታስከፍላለች። ህይወት ውጣ ውረድ አለ፣ ድካም አለ። እንደዛ ሆነን ያሰብነው ነገር ይሳካል ወይ ብለን ነገሮችን ለፈጣሪ መስጠት ነው ብዬ አስባለሁ። ተሳስቼ ከሆነ ሀሳብ አስተያየታችሁን comment ስር አስቀምጡልኝ። ያው በነገራችን ላይ እኔ በህይወቴ ደክሞ ሰንፎ እኔን የሚያሰንፈኝ ሰው አልወድም። ጠንካራ ሆኖ እኔን የሚያጠነክረኝ፣ ስደክም አይዞሽ ተነሽ የሚለኝ እንጂ በድክመቴ ላይ የበለጠ ድክመት የሚያመጣልኝ፣ የመስራት ፍላጎቴን ዘጭ የሚያደርግልኝ ሰው አልፈልግም፣ አልፈልግም። እኔ ከሰው ልጅ ገንዘብ አልፈልግም፣ ምንም አልፈልግም። መስራት እችላለሁ፣ እጅ እግር አለኝ፣ ብዙ ነገሮችን ማድረግ የምችል ሰው ነኝ፣ እችላለሁኝ። ግን በዙሪያዬ ያለው ሰው ደግሞ ሰነፍ ከሆነ፣ መስራት የማይችል ከሆነ፣ የመስራት ፍላጎቱ በየእንትኑ ዘጭ የሚል ከሆነ፣ አንዴ ተስፋ የሚቆርጥ ከሆነ፣ አንዴ የሚተው ከሆነ እንዲህ አይነት ሰው እኔ አያስፈልግም። ከኔ ዓላማ ጋር አብሮኝ የሚሄድ፣ ስንወድቅ ስንንሸራተት አብረን እጅ ለእጅ ተያይዘን ተነስተን ወደፊት የምንል ከሆነ come to Dubai ነው የሚባለው። Come to YouTube